ከስደት ምን ተማራችሁ? እንዲያው ከስደት ምንድን ነው የተማራችሁት? ምንድነውስ ያጎደላችሁት ከስደት ላይ ማለት ነው? እስቲ comment ኡን አስተያየታችሁን ለእናንተ ትቻለሁ። ቪዲዮውን ውስጥ መጨረሻው ድረስ ተከታተሉት ኢንሻአላህ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ጓደኞቼ ሰላም ብያችኋለሁ። ሁላችሁንም ሀገራችን ኢትዮጵያ ሰላም ያርግልን። እንዴት ናችሁ? ሰላም ናችሁ? አፊያ ጤና ተኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ደግሞ መጥተናል ማለት ነው። ለቤታችን አዳዲስ ከሆናችሁ like እና subscribe ማድረጋችሁን አትርሱ ኢንሻአላህ። ዛሬ የመጣሁበት ማለት ነው እስቲ ተስደት ምን ተማር፣ በስደት ዓለም ያለ ነው እንደው ምን ተማር፣ እስቲ ይህንን comment ላይ አስቀምጡልኝ ማለት ነው። አከቶም አሁን በእኛ ጊዜ ማለት ነው፣ ድሮ ጊዜ እንኳን የወጡት ያው ሁሉም ነገር ነው። ላኪን ግን አሁን በእኛ ጊዜ እኛ በተሰደርንበት ወቅት ስደት ምንድን ነው ያስተማረን? ከስደት ላይ ምን ጥቅም አገኘን? ከስደት ላይ ምን ጉዳት አገኘን? ይህንን comment ለእናንተ መልሱን ለእናንተ ነው የተውኩት ማለት ነው። ለእናንተ ትቻለሁ ይሄንን ማለት ነው። ላኪን ግን ያኔ እኔ መሽም እኔ እንደማስበው ማለት ነው የእናንተ comment ኣችሁን ያኔ ከስደት ምን እንደተማራችሁ፣ ምን እንደተረፋችሁ፣ ተሰሪዎቻችሁ ምን እንደተማራችሁ፣ ምን እንደኮረጃችሁ comment ላይ አስቀምጡልኝ። መልሱም በሌላ ቪዲዮ እመጣላችኋለሁ ማለት ነው። እኔ ግን የተማርኩት እኛ በተሰደርንበት ዓመተ ምህረት 2004 ነው የተሰደርነው። ከ2004 እስከ 2008 እስከ 2007 normal ነበር። አዎ አገርም normal ነው። በስደት ላይም ያለነው ጥሩ ነበረ ማለት ነው። በቃ ሀሳብ የለም ጭንቀት የለንም ነበር የዛን ወቅት ከ2004 እስከ 2008 9 ድረስ። አረ ከቶም አዎ እስከ 2010 ያኔ እስከ 2007 2008 በጣም normal ነው። ከ2008 2009 2010 ከዛ እስከ 2000 እስከ 17 ድረስ ያለው እንግዲህ ምን ልበላችሁ ልነግራችሁ አልችልም። መልሱን እናንተ ላይ ትቻለሁ ማለት ነው። ያለ ጭንቀት ያለ ሁሉ ነገር ማለት ነው። በስደት ላይም ሆነ አሰሪዎቻችን ከፍተዋል። ስራ የለ፣ ሰው ውጭ የሚሰሩት ልጆች ስራ የለ፣ ጭንቅ ነው። አገር ቤት እንደዚህ እንደምታዩት በቃ በትንሽ ነገር አትለወጡም ማለት ነው። ይሰራል ግን በትንሽ ነገር አይለወጥም። ከ2008 ጀምሮ ማለት ነው። ከ2008 ወደዚህ ያለው ከ2000 እስከ 9 ድረስ ያለው በትንሽ ነገር ይለወጣል። ትንሽ ነገር ስትልኩ ሀገር ቤት የሆነ ነገር ትሰራላችሁ ማለት ነው። መሰለል በ2008 በ2007 በ2006 ምን ልበላችሁ ማለት ነው። በቅርቡ በቃ የተወሰነች 10,000 ሪያል ብትልኩ በቃ የሆነ በቃ ይሄንን እንሰራለን ያላችሁትን ትሰራላችሁ ማለት ነው። አሁን እንኳን 10,000 ሪያል ብትልኩ 50,000 ሪያል ብትልኩ ምንም ነገር ኢትዮጵያ የሚውልበት ነገር የለውም ማለት ነው። X ላይ ነው ማለት ነው። ይሄ ምንድነው? አንድ contact ጭንቅ ነው ማለት ነው። ሁለተኛ ደግሞ እንደምታወቅ በቃ አገር ቤት የኑሮ ውድነት ሀገራችን ላይ ባለው ሁኔታ አንጻር ሁሉም ነገር ለመለወጥ የለም። ሰው ሰርቶ ይሰራል፣ ግን መለወጥ የለም። አሁን ዘመን ማለት ነው እንግዲህ ስራ አለ። ተድሮ አሁን ነው ስራ ያለው። ተ2005፣ ተ2000፣ ተ2001፣ ተ2002፣ ተ2010 ወደዚህ ስራ አለ። ስራ አለ ብላችሁ በቃ እውቀት አለ ማሻአላ። አሁን ጊዜ በቃ ሁሉም ኦንላይን ነው የሚሰራው። እቤት ቁጭ ብሎ በስልክ ደውለው አዲስ አበባ እቃ ታስመጣላችሁ ማለት ነው። እቤት ቁጭ ብላችሁ ሀለ ብላችሁ እዚህ የሰራችሁትን ነገር ወደ ባንክ ትልካላችሁ ወዲያውኑ በስልክ እንደዛው ማለት ነው። እቤት ቁጭ ብላችሁ ባንክ ቤት ሄጄ ብር ላውጣ ብር ለመንዝር የለም። እቤት ቁጭ ብላችሁ ብራችሁን ለፈለጋችሁት መሀወል ትችላላችሁ በስልካችሁ። ተ2010 ወደዚህ ያለው ጊዜ በጣም ወቅት እውቀት ያለው ጊዜ ነበረ። ከዛሳ የሀገሩ ሁኔታሳ ታንድ በኩል እንዴት ይሆን ታንድ በኩል እንዴት ነው አልሆን አለ ማለት ነው። ገብቷችኋል አይደለ? ስለዚህ ስደት ላይም ሆነን አልሐምዱሊላህ ብዙም አትርፈናል፣ ብዙም ተጎድተናል ማለት ነው። ጊዜያችንንም በአረብ ሀገር ብንፈጅም ብዙ ጥቅምም ደግሞ አግኝተናል። በዛው ልክ ብዙ ጥቅም አግኝተናል ማለት ነው። ነገር ግን አሁን አሁን ማለት ነው አሁን ተ2004 ጀምሮ፣ ተ2014 ጀምሮ በቃ ተ10 አመት ተ12 አመት የተቀመጡት በአረብ ሀገር ሀገር እንገባለን ሀገር እንገባለን ችሎ እንደምታዩት ነው። ከ2014 ጀምሮ ያለውን ከ2013 17 ድረስ ያለውን የሀገራችን ሁኔታ ልዘረዝርላችሁ አልችልም። ሁሉም ነገር በቃ የጭንቅ ጊዜ ነው ማለት ነው። እሺ አሁን እሳ ከ2016 ጀምሮ እስከ 2017 ድረስ ያለው ጊዜ ማለት ነው እንቅልፍ ተኝተን ብንንትንል ስለ ሀገራችን ጉዳይ ነው የምናስበው ማለት ነው። እየሰራን እያለን ዛሬ እንዴት ውለው ይሆን አካባቢያችን፣ ቤተሰቦቻችን ዛሬ እንዴት ውለው ይሆን፣ ተኝተንም እንዴት አድረው ይሆን ነው የምናስበው ማለት ነው። በየአካባቢው በየጎጡ ጦርነት ያለለ የለም እንደምታዩት ማለት ነው። ስለዚህ በሀሳብ ነው የሞት ነው ማለት ነው። በስደት ላይ ያለነው የሚበልጠው ሰርተን ሰርተን መጨረሻችን ምንድን ነው የሆነ? የአእምሮ ጭንቀት ነው የያዘን ማለት ነው። ወላሂ የአእምሮ ጭንቀት ነው የያዘን ማለት ነው። ጭንቅላታችን contact እየወገፈ ነው ማለት ነው። ማሰቢያው እየወገፈ ነው። የምናስበው ምንድን ነው? ስለ ሀገራችን ጉዳይ፣ ስለ ቤተሰብ ምን ሆኑ፣ ዛሬስ ምን ሆኑ፣ ስልካችን ጠር ባለ ቁጥር ዛሬስ አሁንስ ምን ልሰማ ይሆን? ስልካቸውን ደውለን ኔትወርክ የለም እንደምታዩት እየቆረ አሁን ዛሬ ቢሰራ ነገ የለም፣ ተሰዓት ቢሰራ ተሰዓት የለም። አከምኳለሙ ማለት ነው። የኢንተርኔትማ ያው የለም። እሱ እንግዲህ ያው ተለምዷል ቆየ ከ2 አመት 2 አመት እየሆነው ነው። ስለዚህ የአእምሮ ጭንቀት እያዘን ነው ማለት ነው። ምንድነው ያተረፍነው? ስደት ላይ ሰርተን ሰርተን ተለውጠን ምን ብለን መጨረሻችን ምን ሆነ? የአእምሮ ጭንቀት ያዘን ማለት ነው። የአእምሮ ጭንቀት ደግሞ አንዴ በቃ የአእምሮ ጭንቀት ተያዛችሁ ሐኪም አያድነውም። እርፈት ብትወስዱ አትድኑም። ምክንያቱም ተጨናንቃችሁ ተጨናንቃችሁ አንዴ የጭንቅላታችሁ ቡሎን ተተፈታ መዘጊያና ማጥበቂያ የለውም ማለት ነው። አላህ ተዚህ ይጠብቀን እንጂ። እና ስለዚህ ምንድን ነው ማድረግ ያለብን? እኛ ራሳችንን ለማጥበቅ ትንሞክር አይጠብቅም። ምክንያቱም ቤተሰብ አለ፣ ልጅ አለ። ለማንኛው ወዴት ይተዋል? ወዴት የሚተው ነገር የለውም። እና ተስደት የተማርኩት እኔ ይሄ ነው። ምንድን ነው የተማርኩት? ጭንቅ ብቻ ነው በቃ መጨረሻው ጭንቅ ሆነብን። እስቲ የእናንተም ደግሞ እስቲ comment ላይ አድርጉት። ተመሳሳይ ነው ወላ የተቀየረ ነው? እኔ በጣም ጥያቄና መልስ ሆኖብኛል። በቃ ከስደት ምን ተማራችሁ፣ መጨረሻቸውስ ምንድን ነው ብላ ያልኩትን መልስ comment ላይ አስቀምጡልኝ። እስቲ የእናንተን comment አይቼ እኔም ደግሞ ልረጋጋ እንደናንተው ልሆን ነፍሴን እንዲያሳምናት comment ላይ አስቀምጡልኝ እላችኋለሁ። ውድ ጓደኞቼ ሀገራችንም ሰላም ያርግልን፣ ቤተሰቦቻችንም አላህ ሰላማቸው ይብዛልን፣ ሀገራችንን ደጋግሞ ሰላም ያርግልን። አላህ ስብሃነ ወተዓላ መጨረሻችን ይመርልን። የሰው ልጅ ዋናው መጨረሻው ሲያምር ነው።
መጀመሪያው ምንም አይደለ፣ መጨረሻው ሲያምር ነው። መጀመሪያውም ታያምር መጨረሻውም ታያምር ሲቀር ያስጠላል። ስለዚህ አላህ ሱብሃነሁ ወተዓላ መጨረሻችንን ያሳምርልን፣ የወደፊት ህይወታችንን ያሳምርልን፣ ቤተሰቦቻችንንም አላህ ሱብሃነሁ ወተዓላ ጠብቆልን በኸይር በደስታ ያገናኘን። ሁላችንም በስደት ዓለም ያለነው ከላይ ከላይ የለም፣ ሁሉም በጭንቅ ላይ ነው አሁን ያለው። ነገር ግን ይለያያል። እኔ እንደኔ ይለያያል ወላ አይለያይም፣ እኔ ብቻ ነኝ የምጨነቀው ወላ ሁሉም ይጨነቃል እያልኩኝ ሁሌ ነፍስያዬን እያስጨነቅኳት ነው ማለት ነው። ስለዚህ እናንተ ደግሞ እስቲ comment ኣችሁን አስቀምጡልኝ ማለት ነው። Comment ኣችሁን አስቀምጡልኝና እስቲ ሁሉም አንድ ተሆነ የራስም ተሆነ ከእናንተ comment እንዲማር እንዲረዳ comment ላይ አስቀምጡልኝ እላችኋለሁ ውዶቼ። ቪዲዮውን እስከ መጨረሻው ድረስ ተከታተሉት። እዚህ ድረስ ስላዳመጣችሁ ደግሞ አመሰግናለሁ። ጀዛኩሙላህ ኸይር ብያለሁ። ለምታበረታቱኝ ደግሞ በጣም ነው የማመሰግነው ውዶቼ። በሌላ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።